መጽሔት አይነኩሉ እባላለሁ። በፒኤስአይ ኢትዮጵያ የወጣቶች ስነ ተዋልዶ ጤና ፕሮግራም ዳይሬክተር ነኝ። እንግዲህ ዛሬ ላወራሽ የፈለግኩት የብልህ ጅምር ስለሚባለው ፕሮግራማችን ነው። ፕሮግራማችን የተጀመረው እንደ ፈረንጆቹ አቆጣጠር በ2016 ዓ.ም. ነው። በወቅቱ ጤና ሚኒስቴር እና አጋሮቹ በቀረጹት የወጣቶች ጤና ስትራቴጂ ወይም የ5 ዓመት መርሃ ግብር ላይ የተለያዩ ግቦች ወጥተው ነበረ። ከነዚያ ግቦች ውስጥ አንዱ ወጣቶች ያለ እድሜያቸው፣ ያለ እቅድ፣ ሳይፈለግ የሚከሰትን እርግዝና ወይም በእንግሊዝኛው teenage pregnancy የምንለውን ከ13% ወደ 3% በ2020 ለመቀነስ ታቅዶ ስለነበር የእኛም ድርጅት ለዚያ ትልቅ ግብ የራሱን አስተዋጽኦ ለማድረግ ታስቦ የተቀረጸ ፕሮግራም ነው። እንግዲህ ይሄ ፕሮግራም ወይም የብልህ ጅምር የሚባለው ፕሮግራማችን እንዴት ነው የተቀረጸው? ምን ልዩ ያደርገዋል? ውጤታማ ያደረገው ምንድን ነው ወደሚለው ወደኋላ ትንሽ ወስጄ ላውራሽ። ፕሮግራሙ ሲቀረጽ ያደረግነው ምንድን ነው? በመጀመሪያ ይህ ፕሮግራም አገልግሎት የሚሰጠው ከ15 እስከ 19 ዓመት ላሉ ላገቡ ሴቶች ልጆች እና ለባሎቻቸው ነው። በአጠቃላይ የምንሰጠው አገልግሎት የቤተሰብ እቅድ አገልግሎት እንዲያገኙ ማድረግ ነው። ያንን የምንሰጥበት መንገድ እንዲሁም ደግሞ ፕሮግራሙ ሲቀረጽ የሄደባቸው መንገዶች ከዚህ በፊት ስንሰራበት ከነበረው መንገድ የተለየ ነው። የተለየ የሚያደርገው ምንድን ነው? አንደኛውና ዋናው ነገር በብዛት ፕሮግራሞች ሲቀረጹ እኛ እናውቅላችኋለን፣ ይሄንን ማግኘት አለባችሁ ብለን ነው አይደለም የምንሄደው። ይሄኛው ፕሮግራም ግን እናንተ ለራሳችሁ ታውቃላችሁ፣ አብረን ተጋግዘን ለእናንተ የሚሰራ ነገር መቅረጽ እንችላለን ብለን የተነሳ ነው። እነሱን እንደ ውሳኔ ሰጪ፣ እንደ ባለሙያ፣ ስለ ጉዳያቸው እንደሚያውቁ ባለሙያዎች አድርገን ነው የወሰድናቸው እና በጣም ጥልቀት ያለው በተለያየ ደረጃ ውይይት አድርገናል። ከራሳቸው ከልጆች ጋር፣ ከወንዶች ልጆች ጋር፣ ከማህበረሰቡ ጋር፣ ከወላጆቻቸው፣ ከመምህራን፣ ከጤና አገልግሎት ሰጪዎች ጋራ የተለያዩ ውይይቶችን አድርገናል። ያ ውይይት በጣም በሚገርምሽ ሁኔታ ከጠበቅነው በላይ ውጤት አምጥቶልናል። ለምሳሌ በፕሮግራም ቀረጻው ውስጥ ካገኘናቸው ግኝቶች የተወሰኑትን ባካፍልሽ፣ የመጀመሪያው እና ዋናው ትልቁ የቤተሰብ እቅድ አገልግሎት እነዚህ 15 ከ19 ዓመት ያሉ ልጆች ለእኛ የሚሆን አገልግሎት ነው ብለው አያምኑም። ትልቁና ዋናው ማለት ነው። ለምንድን ነው የማያምኑት? ለአገቡት ልጆች ወዲያው እንዲወልዱ ይጠበቅባቸዋል። ያው እንዳገባሽ ልጅ የሚጠበቅ ስለሆነ የዛሬ ዓመት ማሙሽ እናት እየተባለ እንደሚዘፈነው ማለት ነው። ላላገቡት ደግሞ የግንኙነት የሚያደርጉበት የድግግሞሽ መጠን ትንሽ ስለሆነ ለአደጋ ተጋላጭ ነን ብለው አያስቡም። ስለዚህ ለእኔ አይደለም። ደግሞ የቤተሰብ እቅድ አገልግሎት አግብተው ወይ በየጊዜው ለሚያደርጉት ተብለው ስለሚታሰብ ማለት ነው። በዚህ ምክንያት የኛ ነው ብለው አያምኑም። ስለዚህ ከዚህ በፊት ስናደርግ የነበረው ምንድን ነው ማለት ነው? ሰዎች የኛ ነው ብለው የማያምኑትን አገልግሎት እንዲያገኙ እያስገደድን ነበር ማለት ነው። ስለዚህ ዋናውና ትልቁ ነገር ልጆች የኛ ነው፣ ይህ ያስፈልገናል ብለው እንዲያምኑና እንዲቀበሉ መጀመሪያ እንዲሰሙን በምን መልኩ እንቅረጸው የሚለውን ጥያቄ መመለስ ነበር። ይህን ደግሞ ስናደርግ ከነማን ጋር ነው ማለት ነው? ከነሱ ከራሳቸው ጋር። ሁለተኛውና ምናልባትም አገር አቀፍ ርብርብ ይፈልጋል ብዬ የማምነው ነገር የትምህርት ጉዳይ ነው። ትምህርት ጥሩ ነው ይላሉ፣ ያምኑበታል፣ ዋጋ ይሰጡታል፣ ግን አዋጭ ነው ብለው አያምኑም። ለምሳሌ ተመርቀው አካባቢያቸው ላይ የሚኖሩ ሰዎችን እንደ ምሳሌ ይጠቅሱልሻል። ብማር ባልማር የትም አልደርስም፣ ምክንያቱም ውጤቴ ዝቅተኛ ነው ይላሉ። ይሄ በተለይ ደግሞ ሴቶች ልጆች ላይ ይጎላል። ስለዚህ ቢያንስ አግብቼ ወልጄ በማህበረሰብ ውስጥ የራሴን ቦታ ይዛለሁ። ምክንያቱም ሁላችንም እንደማናቸውም ሰዎች እነዚህም ልጆች በማህበረሰብ ውስጥ የራሳቸው ቦታ እንዲኖራቸው ይፈልጋሉ አይደለ? ስለዚህ ያንን ቦታ ለማግኘት ትምህርት ትክክለኛውና አዋጭ መፍትሄ ሆኖ ስላላገኙት ወዴት ይሄዳሉ ማለት ነው? ወደ ጋብቻው። በብዛት ይሄ ጋብቻ በወላጆች ግፊት እንደሚደረግ ይታመናል። ግን አሁን አሁን መልኩን እየቀየረም ነው። ሁለተኛው ይሄ ነው። ሶስተኛው ያገቡቱ የተመጠነ፣ በተለይ ደግሞ በኢኮኖሚ የተረጋጋ ትንሽ የቤተሰብ እንዲኖራቸው ይፈልጋሉ እንደ ቤተሰቦቻቸው። ምክንያቱም ቤተሰቦቻቸው እንዴት እንዳሳደጓቸው፣ እንዴት እዚህ ደረጃ እንዳደረሰችው ስለሚያውቁ ያንን ትግል አይፈልጉትም። ግን እሺ እንዲህ ለማድረግ መፍትሄዎች በእጃችሁ ናቸው ወይ፣ ቁልፎቹ መንገዶቹ በእጃችሁ ናቸው ወይ ብለሽ ስታይቂያቸው አይደሉም። ብዙ ናቸው ያገኘናቸው ነገሮች። ምናልባት አንዱን ተጨማሪ አንዱን ልጥቀስልሽና ወደሚቀጥለው እንሄዳለን። በብዛት በተለይ በትምህርት ስርዓት ውስጥ የስነ ተዋልዶ ጤና መረጃው በተለያዩ subject ኦች ተካቷል። ለምሳሌ በባዮሎጂ፣ በ civics፣ በእንግሊዝኛ አይደለም። ልጆች ግን ያሉን ምንድን ነው? እውነት ነው ተምረነዋል። እንደ ማንኛውም ትምህርት እንደ ሂሳብ፣ እንደ ሳይንስ ፈተናውን አጥንተን አልፈናል። ግን ይሄ ላንቺ ህይወት ነው። ላንቺ ህይወት ቁልፍ ሚና ይጫወታል። አገልግሎቱን በዚህ በዚህ መልኩ ማግኘት ትችያለሽ፣ መንገዶቹ እነዚህ እነዚህ ናቸው ተብሎ ለእኔ ተብሎ አይደለም የተነገረኝ። ስለዚህ የሰማሁትም በዚያ መልኩ አይደለም። ልጅቷ በኋላ ላይ ውሳኔ መስጠት ወይም ወሳኝ መሆን ሲኖርባት አገልግሎቱን በምትፈልግበት ጊዜ ደግሞ አገልግሎቱን የት እንደምታገኝ የትምህርት አሰጣጡ አቅሟን በሚያጎለብት መልኩ አይደለም የተሰጣት። አጠናችው፣ ፈተና መጣች፣ በዚያ መልኩ ነው የተጠቃለለው ማለት ነው። እሱ ብቻ አይደለም። Even ትምህርቱን የሚሰጡት ሰዎች መምህራን ምናልባት ወላጆቻቸው ሊያስተምሯቸው ይችላሉ ብለው ነካ ነካ አድርገውት ያልፋሉ። ያው የሚመችም ርዕስ ስላልሆነ ምቾት አይሰጥም አይደለ? ስታወሪው
በተለይ ለልጆች።
ለልጆች ስታወሪው ምቾት የሚሰጥ ነገር አይደለም። ወላጆችም ደግሞ ፍርሃቱ ስላለ መምህራን ያስተምሯቸዋል፣ እዚያው ትምህርት ቤታቸው ይሰሙታል ተብሎ ተድበሳብሰው ይቀራል።
እዛው ትምህርት ቤታቸው
መሀል ላይ ልጆቹ ምን ይሆናሉ? ያለ መረጃ ያለ እውቀት ይብከነከናሉ ማለት ነው። ስለዚህ መረጃ ሳያገኙ ወይም ስለሚቀሩ ትክክለኛ ያልሆነ የመረጃውም ጥራት ያለ እድሜያቸውም ደግሞ ይሆናል። አንዳንዴ መረጃው እንኳን ጥራት ቢኖረው ከእድሜያቸው ጋር ያልተገናኘ መረጃ ያገኙና ለህይወታቸው የሚገነባ ሳይሆን ህይወታቸውን የሚያበላሽ ውሳኔ የሚወስኑት እንደዚያ ስለሚሆን ነው። የምንሰጣቸው መረጃና የእውቀት ደረጃቸው ምጥን ስለሚሆን ማለት ነው። በዚህ ላይ እና ሌሎቹንም አንድ ላይ አድርገን ነው የብልህ ጅምር የሚለው ፕሮግራም የተቀረጸው። ምንድን ነው የብልህ ጅምር የሚሰጣቸው አገልግሎቶች ምን ይመስላል ወደሚለው ሲሄድልሽ በመጀመሪያ እንዳገኘናቸው የምንጠይቃቸው ጥያቄ ምንድን ነው? ልጆቹን አዲስ ተጋቢዎች ናችሁ ወይም ደግሞ የዛሬ ዓመት የዛሬ 2 ዓመት ነው የተጋባችሁት እና ኑሮ እንዴት ነው? ህይወት እንዴት ነው? ለሚመጣው 2-3 ዓመት ምን እንዲኖራችሁ ታስባላችሁ ከሚለው ነው። እነሱን እንደ ሰው ከመረዳት፣ ህልም እንዳላቸው፣ አላማ እንዳላቸው፣ ህይወታቸውን መቀየር እንደሚፈልጉ ሰዎች ነው የምንረዳቸው መጀመሪያ። ምክንያቱም ያሉን እሱን ነው። እኛ ህልም አለን፣ ትልቅ ደረጃ መድረስ እንፈልጋለን፣ የእኛንም ህይወት የቤተሰቦቻችንም ህይወት መቀየር እንፈልጋለን ብለው ስለነገሩን ማለት ነው። ከዚያ እንነሳና በጣም የሚገርምሽ የሚገርምሽ አይነት ህልም ትሰሚያለሽ። ያንን ከነገሩን በኋላ እሺ ለምሳሌ 2-3 ቦታ ላይ መሬት ይኖረኝና መስኖ አድርጌ ከተማ ቦታ ሰራና ከዚያ ደግሞ ባጃጅ ገዛና ያንን ባጃጅ ደግሞ አሳድጌ አይሱዙ ገዛና እንዲህ በጣም ትልልቅ ህልሞች ማለት ነው። ምን አላችሁ ብለሽ ስትጠይቂያቸውና ስትመልሻቸው ደግሞ ያላቸው ነገር በጣም የተወሰነ ጥቂት የምትይው ይሆናል። እና እሺ ይሄንን ቤት ሰርቼ በሬዎች ኖረውኝ፣ ግመሎች ኖረውኝ፣ ፍየሎች ኖረውኝ እንዲህ እንዲህ አይነት የሚገርሙ የሚገርሙ ህልሞች አሏቸው። እና እሺ አሁን እጃችሁ ላይ ያለው ነገር ምን ያህል ነው? አንድ ቤት ሰርቶ ለመጨረስ ምን ያህል ጊዜ ይፈጃል? ምን ያህል ገንዘብ ይፈልጋል? ወደሚለው እንወስዳቸዋለን ማለት ነው። እሱን ያስባሉ፣ አብረው ይተክዛሉ፣ አብረው ሂሳብ ያወጣሉ። ከዚያ በኋላ የሚወስድባቸውን ጊዜ ይገምታሉ። ከዚያ የምንጠይቀው ጥያቄ ምንድን ነው? እሺ አሁን ተጋቢዎች ናችሁ። ያገባ ሰው ደግሞ ልጅ ይጠበቃል፣ እነሱም ስለሚያስቡበት ማለት ነው። ልጅ ሲመጣ ደግሞ የሚፈልገው ነገር አለ። አሁን ለምሳሌ በማህበረሰባችሁ ውስጥ አንድ ልጅ ተወልዶ በእናንተ እድሜ ደረጃ እስኪደርስ ድረስ ምን ያህል ንብረት ይፈልጋል? ያ ጥያቄ በጣም ከባድ ጥያቄ ነው ለብዙዎቻችን ከኔ ጀምሮ ማለት ነው። መጀመሪያ ያንን ጥያቄ የምንጠይቀው በጣም ጥቂት ሰዎች ነን። ሁለተኛ በዚህ መልኩ አይደለም ልጆች ሲመጡ እግዚአብሔር ያሳድጋችኋል፣ ልጅ በድሉ ያድጋል እየተባልን ብዙ ጊዜ ስለምንነገር ይሄ ጥያቄ በራሱ አስደንጋጭ ጥያቄ ነው እና ብዙ ላለመመለስ ጥረት ያደርጋሉ። ግን ያንን ጥያቄ መመለስ እንዲችሉ እናበረታታቸዋለን። በተለይ በፕሮግራሙ ቀረጻ ወቅት በጣም የሚገርሙ የሚገርሙ ሀሳቦች ይፈልቁ ነበር። ለምሳሌ በከብት ደረጃ እሱማ ትምህርቱ፣ ልብሱ፣ ደብተሩ ምናምን ስታስቡትማ ይሄን ያህል ፍየል ይፈጃል ይልሻል። በእህል ደረጃ ደግሞ እስከ 60 ኩንታል ጤፍ ሁሉ ሊፈልግ ይችላል። አንድ ልጅ ተወልዶ ወይም ተወልዳ 16 ዓመት እስኪሞላት ድረስ ለማድረስ 60 ኩንታል ጤፍ ይፈልግ ይሆናል ይልሻል። እና መጪዋን ለመሸፈን ማለት ነው።
ወጪዋን ለመሸፈን ተቀርቅሮ
ውይይቱን ከዚያ ስትጀምሪው ግን ይሄን ያህል በልታ ትጨርስ፣ ምን ያህል ይሄን ያህል፣ ከዚያ ግን ትነግሪያቸዋለሽ። ትምህርት ቤት አለ፣ እናንተ ጋር ትምህርት ቤት ከሌለ ደግሞ ወጣ ብላ ሄዳ መማር ሊኖርባት፣ እሱን ሲያስቡት አይ እንደሱማ ከሆነ እንደውም አይበቃውም ይልሻል ማለት ነው። ያንን ሀሳቡ እንዲኖራቸው እናደርጋለን። እሺ እንልና ደግሞ እሺ ህልማችሁ ይሄ ነው፣ ቤት መስራት ነው። ለምሳሌ አንድ ልጅ ተወልዶ ለማሳደግ ይሄን ያህል ይፈጃል። ልጅ ይምጣ ወይ አሁን ይወለድ ወይ ትያቸዋለሽ።
ትችላላችሁ።
ትችላላችሁ ወይ? ያንን የሚወስኑት እንግዲህ እነሱ ናቸው። አይ ልጅ አሁን አይ መምጣት የለበትም፣ መስተካከል አለብን፣ መዘጋጀት አለብን ካሉ ያንን ለማድረግ ምን ዘዴ ታውቃላችሁ ነው ወደሚቀጥለው ጥያቄ ስንሄድ ማለት ነው። አይ ያንን ለማድረግማ ምንም የምናውቀው ነገር የለም ይላሉ ብዙዎቹ። አንዳንዶቹ ደግሞ ያው የሚያውቁትን ነገር ይነግሩሻል። ዋናው ግን ጤና ኤክስቴንሽኗ ያንን ካለች በኋላ ምንድን ነው የምታደርጋቸው? አይ የምናውቀው ብዙ አይደለም፣ አንቺ ንገሪን የሚሏት ደረጃ ላይ ስትደርስ ያሏትን አገልግሎት ዘዴዎች ትነግራቸዋለች። ውሳኔ ሲሰጡ አገልግሎቱን ትሰጣለች ማለት ነው። በዚህ መልኩ ነው የቤተሰብ እቅድ አገልግሎቱን የምትሰጣቸው።
ስለዚህ የ health extension ኦቹን አሰልጥናችኋል በዚህ መልኩ ማለት ነው።
አዎ፣ አሁን እንደውም እንግዲህ ፕሮግራሙ የመጀመሪያ የትግበራ ወቅት ነበረው። በተለይ ደግሞ እኛ እንደ PSI ትንሽ ጫን ያለ አስተዋጽኦ የምናበረክበት ወቅት ነበር። አሁን ግን ጤና ሚኒስቴር ውጤታማነቱን ካረጋገጠ በኋላ፣ ምክንያቱም አገልግሎቱን ማግኘት ከሚችሉት ከሶስቱ ልጆች ውስጥ አንዷ ወይ sorry ከሶስቱ ልጆች ውስጥ ሁለቱ አገልግሎቱን ተጠቃሚ ሆነዋል። አገልግሎቱን መጠቀም የሚችሉት ስልሽ ምን ማለቴ ነው? ያላረገዙ፣ ከዚህ በፊት አገልግሎቱን ያገኙ ያልነበሩ ሰዎች ተቀንሰው ማለት ነው። ከነሱ ውስጥ ከሶስቱ ሁለቱ አገልግሎቱን ተጠቃሚ ነበሩ። ይሄንን ውጤት ካገኘን በኋላ ጤና ሚኒስቴር ምንድን ነው ያደረገው? ይሄ አገልግሎት በሰፊው መተግበር አለበት የሚል ውሳኔ ላይ ስንደርስ አሁን የሁለተኛው የትግበራ ወቅት ላይ ነው። ሁለተኛው ትግበራ ወቅት ምንድን ነው? ጤና ሚኒስቴር በኃላፊነት ትግበራውን እያካሄደ ነው።
ያካሄደው።
በምን መልኩ እያካሄደ ነው ብለሽ ብትጠይቂ፣ መጀመሪያ ጤና ኤክስቴንሽኖቹ በየ2 ዓመቱ የሚያገኙት የ refresher training curriculum አላቸው።
እሺ።
ስራ ላይ እያሉ እውቀታቸውን እያጎለበቱ ስራቸውን እንዲሰሩ የሚያግዛቸው ማለት ነው። እዚያ ውስጥ ይሄ ብልህ ጅምር ተካቷል። እዚያ ውስጥ ስለተካተተ ልክ ያ training ሲሰጥ ጤና ኤክስቴንሽኗ ምን ታገኛለች ማለት ነው? ስለ ብልህ ጅምር እውቀቱን ታገኛለች። ከዚያ ያንን የመርጃ መሳሪያው ይሄንን ትይዝና ልጆቿን ታገኛለች ማለት ነው። ስለዚህ ጤና ኤክስቴንሽኗ ስለ ብልህ ጅምር ስትማር ምንድን ነው የምታደርገው? መጀመሪያ አገልግሎቱ የቤተሰብ እቅድ አገልግሎት ለእነዚህም ልጆች ተደራሽ መሆን እንዳለበት ታምናለች። ምክንያቱም አንዳንዴ ይቸግራታል። እሷም የማህበረሰቡ ክፍል አይደለች። ያንን መጀመሪያ እንድታምን ይደረጋል። ከዚያ በኋላ ምን ታደርጋለች? እንዴት እንደምታገኛቸው መፍትሄውን እንነግራታለን። ምክንያቱም እነዚህ ልጆች በባህሪያቸው ምንድን ናቸው?
ይደበቃሉ።
የተደበቁ ናቸው። ወይ አካባቢያቸውን ለቀው ሌላ አካባቢ የሄዱት፣ በቁጥር ማነስ ያሉ ናቸው። በተለይ ደግሞ ያለ እድሜ ጋብቻን ለማስቀረት በምናደርገው ጥረት
ቅጣት ምናምን፣ ቅጣት ፍራቻ።
ቅጣት ፍራቻም የመደበቅ እድላቸው በጣም ሰፊ ስለሆነ ከሴቶች ልማት ቡድን አባላት ጋር፣ ከቀበሌ አመራር ጋር አንድ ላይ በመሆን መጀመሪያ ልጆቹን ፈልጎ ማግኘት። የብልህ ጅምር የሚባል ፕሮግራም አለ። ኦሮሚያም ስትሄጂ ጀልቀቢ ጋሪ የሚባል ፕሮግራም አለ። ትግራይም ስትሄጂ ውህልል ጅማሮ የሚባል ፕሮግራም አለ። ለወጣቶች ነው። ከዚህ እስከዚህ እድሜ ክልል ላሉ፣ ላገቡ በቅርቡ። ስለዚህ ጤና ኤክስቴንሽኗን እንዲያገኙ፣ ከጤና ኤክስቴንሽኗ ምክር እንዲያገኙ እንዲመጡ አድርጓቸው ተብሎ ይነገራቸዋል። እንዲመጡ ያደርጓቸዋል።
ከዚያ በኋላ ጤና ኤክስቴንሽኗን ቅድም ባልኩሽ አግባብ መሰረት ስልጠናው ስለተሰጣት ቁጭ አድርጋ ትነግራቸዋለች፣ አገልግሎቱን እንዲያገኙ ታደርጋለች ማለት ነው። ስለዚህ አሁን ባልኩሽ በዚያ በ training በማሰልጠኛ curriculum ኡ ስለተካተተ ጤና ሚኒስቴር already እየተገበረው ነው። አሁን ደግሞ እየተንቀሳቀስን ያለ ነው ምንድን ነው፣ ገና ሰልጥነው ያልወጡ ጤና ኤክስቴንሽኖች እንዲያውቁት፣ እንዲማሩት የ pre-service training curriculum ኡ ላይ አገልግሎት ለመስጠት ከመሰልጠናቸው በፊት በሚወስዱት ስልጠና ላይ እንዲካተት ከጤና ሚኒስቴር ጋር አብረን እየሰራን ነው አሁን ማለት ነው።
ስለዚህ almost ፖሊሲ ነገር ውስጥ ገብቷል ማለት ነው ይሄ ነገር።
በጣም ብዙዎች ላይ ይገናኛሉ በምንላቸው፣ ለምሳሌ የቤተሰብ እቅድ ማሰልጠኛ የ comprehensive family planning training curriculum ወይም manual የምንለው አለ፣ guideline፣ እሱ ውስጥ ተካቷል። የ adolescent youth health strategy አሁን 2020 ላይ አልቆ ከ2021 እስከ 25 አዲስ የተቀረጸው ላይ እሱ ላይ ተካቷል። የ transformation እቅዱም ውስጥ በተወሰነ መልኩ እንዲካተት አድርገናል። በተለይም ደግሞ የ data ዎች ሲመጡ አገልግሎት መስጠትና አለመስጠታችን የምናውቅበት data አለ አደለ? የጤና ሚኒስቴር በየጊዜው የሚያወጣው እሱ ውስጥ መካተታቸውን ሁሉ እርግጠኛ ለመሆን እየሰራን ያለ ነው አሁን።